በደረሰ ጊዜ ከሕግም በታች የሆነው አንድያ ልጁ ተወለደ ይላል። ይህ የዘመን ፍጻሜ የተባለው የቀድሞ አባታችን አዳም ደግሞም የቀድሞዋ እናታችን ሔዋን በእግዚአብሔር ቤት በገነት በደስታ እየኖሩ እያለ በመሳታቸው ምክንያት፣ በኃጢአት በመውደቃቸው ምክንያት በዲያብሎስ አሰራር ከገነት እንደወጡና ይልቁንስ በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ እግዚአብሔር እንደተቆጣ፣ እግዚአብሔር ለነሱ መልእክት እንዳስቀመጠላቸው መጽሐፉ ይነግረናል። ይህም ምንድን ነው የሚለው? እባቡን እንደረገመው ሴቲቱም ተረግማ አዳምም ከተረገመ በኋላ በሴቲቱና በእባቡ መካከል ጠላትነትን አደርጋለሁ። እንግዲህ ልብ አድርጎ የእግዚአብሔር ልጆች፣ ጠላታችን ዲያብሎስ እባብን የራሱ ሐሳብ ማስፈጸሚያ እንዳደረገው ወደ ገነትም ያመራው በእባብ ሥጋ ውስጥ ተዋህዶ እግዚአብሔር ያከበራቸውን፣ እግዚአብሔር በጸጋ ያስቀመጣቸውን ሰዎች ከገነት ወደ ሲኦል እንዳሳደዳቸው በኦሪት ዘፍጥረት ምዕራፍ 3 ቁጥር 9 ላይ እግዚአብሔር የሰውን ልጅ በገነት ውስጥ ተመላልሶ እንዳጣ መጽሐፍ ይነግረናል። ከዚያም ባሻገር የሰው ልጅም ቅጠል ለብሶ በነበረ ከክብር ተዋርዶም ስለነበረ አምላኬ ሆይ እርቃኔን ሆኜ ከፊትህ ሸሽቻለሁ ብሎ አዳም እንደተናገረ ይነግረናል። መጨረሻ ላይ ይሄ ሁሉ ጥፋት ከተፈጸመ በኋላ የአዳም ከገነት ወደ ሲኦል መሰደድ፣ የአዳም ክብሩን ማጣት፣ ይህ ሁሉ እግዚአብሔር በካሳ እንደሚመልስለት ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ ይነግረናል። ይህም ክፍል ምንድን ነው የሚለው? በሴቲቱና በእባቡ መካከል ጠላትነትን አደርጋለሁ። ከሴቲቱ የሚወለደው የእባቡን ራስ ራሱን ይቀጠቅጠዋል፣ እባቡን ደግሞ ወደ ሰኮናው ይነድፈዋል ይላል። እንግዲህ እባብ ለዲያብሎስ አሰራር እንደ ትራንስፖርት ወይንም ደግሞ እንደ ጉዳይ አስፈጻሚ ሆኖ ነው የቀረበው። ከዱር አውሬዎች መካከል እሱ እጅጉን ተንኮለኛ እንደሆነ መጽሐፍ ይነግረናል። ከዚያም በኋላ ጌታችን አምላካችን እግዚአብሔር እነሆ ከልጅ ልጄ ተወልጄ አድንሃለሁ የሚለውን ሐሳብ እባቡን ወደ ሰኮናው እንደሚነድፍና ከሴቲቱ የሚወለደው ለጊዜው ሴቲቱ የተባለችው ሔዋን ስትሆን የሴቲቱ ፍጻሜ ሆና የቀረበችው ደግሞ እግዚአብሔር ለአዳምና ለሔዋን ልጆች ሁሉ መዳኛ ምክንያት ያደረጋት እመቤታችን ወላዲት አምላክ ናት። ከእሷ የሚወለደው ጌታችን ነው። ይህንን ሐሳብ ግልጽ ያደረገልን ሐዋርያው ቅዱስ ጳውሎስ ነው። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር የመከራው ዘመን የጨለማው ዘመን ካሳለፈ በኋላ እግዚአብሔር የሰው ልጅ እንደሚያድን፣ የተዘጋውን የጽድቁን በር የሚከፍተው የእግዚአብሔር ልጅ ሊሆን እንደሚችልና እባቡን ራስ ራሱን እቀጠቅጠዋለሁ የሚለው እነሆ እግዚአብሔር የሰውን ልጅ የበላይ ሊያደርግ፣ የሰውን ልጅ ሊያከብር፣ እንደገና ከድንግል ማርያም የሚወለደው ጌታ ደግሞ እባቡን ራስ ራሱን ማለት በአይሁድ ሐሳብና ልብ ውስጥ ያደረ፣ ሔዋንን ከገነት ሲያስወጣ በእባብ ልብ እንዳደረ፣ ጌታን መስቀል ላይ ሲያስወጣ ደግሞ በአይሁድ ልብ ነው ያደረው። እየሞተ ያሸነፈ ጌታችን እነሆ የእባቡን በነፋስ አውታር በእሳት ዣንጀ እነሆ ጠረቀው ብሎ ቅዱስ ጳውሎስ እንደተናገረው የዘመኑ ፍጻሜ ደረሰ። የመከራው ዘመን አብቅቶ ዓመተ ፍዳው አብቅቶ ዓመተ ምሕረት እንደመጣ በዚህ በሐዲስ ኪዳን መጽሐፍ እናገኛለን። ወደ ተነሳንበት ርዕስ ስናመራ እነሆ ጌታ ከመወለዱ በፊት ብስራታዊ መልአክ ወደ ናዝሬት ገሊላ መጥቶ ለእመቤታችን ምስክርነት ወይም ደግሞ ብስራቱን ነግሯታል። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባለው ክርስቶስ ከአንቺ የሚወለደው እርሱም የተባረከ ብሩክ ነው፣ የተባረከ ስለሆነ ይባርካል፣ እሱ አዳኝ ነው ብሎ ከነገራት በኋላ ጊዜው ደረሰ። በመንፈስ ቅዱስ አሰራር እመቤታችን ጸነሰችው። በአውግስጦስ ቄሳር ዘመነ መንግስት ለቆጠራ እነሆ በቤተልሔም ይሁዳ ቆጠራ ስለነበረ ወደዚያም ከአረጋዊ ዮሴፍ ጋር እመቤታችን እንዳመራች መጽሐፍ ይነግረናል። በዚያ ስፍራ እንደደረሱ ወገኖቼ የመውለጃዋ ጊዜ ደረሰ ይላል። በቤተልሔም አካባቢ እነሆ የእንግዶች ማረፊያ በሰዎች ተሞልቶ ነበር። በጣም እንድታስተውሉልኝ የምፈልገው እንግዲህ በሀገራችን ይትባህል በሀገራችን ስርዓትና ደንብ ነፍሰ ጡር ለሆነች ሴት ስፍራ ይለቀቅላታል፣ ክብር ይሰጣታል። በቤተልሔም የተሰበሰቡ እንግዶች ግን ድንኳናቸውን ማረፊያቸውን ሁሉ በዚያ ሲሞሉ እመቤታችንን እያዩት ግን ስፍራ ሊሰጧት አልፈለጉም ይላል። ዛሬም በእኛ ትውልድ ውስጥ ያሉት ሁሉ እመቤታችንን ክብሯን ስፍራ ሊሰጡ እንዳልቻሉ፣ ሊያመሰግኗት እንዳልቻሉ፣ በዚያም ዘመን የሚያስከብረውንና ስፍራ የሚሰጠውን ጌታ የጸነሰችው እመቤታችንን ስፍራ ሊሰጧት አልቻሉም። ከዚያም ደግሞ በቤተልሔም ወደሚገኘው ወደ ከብቶች ማደሪያ ወደ ግርግም ሄዳ እመቤታችን በዚያ ስፍራ ጌታን ወልደዋለች። እንግዲህ ሰማይ ተከፍቶ መላእክት ወርደው እረኞች በዚያ ስፍራ ደስታቸውን እንዳዩ እንዳገኙ በዚሁ በቅዱስ መጽሐፍ ላይ እናገኛለን። በዚያ ቦታ ላይ ሰብአ ሰገል የልደቱን ዜና ሰምተው እነዚህ የጥበብ ሰዎች ከሩቅ ምስራቅ አገር ወደ ይሁዳ ቤተልሔም በሚሄዱበት ጊዜ በጊዜው ቤተልሔምን ያስተዳድር የነበረው ሄሮድስ እነርሱን በመንገዳቸው ተቀበላቸው ይላል። አንዳንዴ የእግዚአብሔር ልጆች ወደ ቀናውና ለበረከት በምንሄድበት ጊዜ በመንገዳችን የሚገጥመን እንቅፋት ወደ ጽድቃችን እንዳንደርስ እንቅፋት የሚሆንብን እንደ ሄሮድስ ያለ ብዙ እንቅፋቶች አሉ። እነርሱንም ከተቀበላቸው በኋላ ንጉሥ ተወልደዋል ሲሉ ደነገጠ ነው የሚለው። ምክንያቱም ንጉሥ በርስቱ ጎልማሳም በሚስቱ ስለማይደራደሩ ንጉሠ ሰማይ ወምድር መሆኑን ባለማወቁ ጌታ ደግሞ ዓለማትን ሁሉ የሚገዛ በሰማይና በምድር ላይ አንድ ንጉሥ ሌሎችንም የሚያነግስ የሚያወርድም የሚያነግስም እሱ መሆኑን ሄሮድስ የሥጋ ዓይን ስለነበረው ባለማወቁ ምክንያት ጌታንና እናቱን ለማሳደድ እንደተዘጋጀ በልቡም ደግሞ ክፋትን ሰንቆ ለእነርሱ የነገራቸው እነሆ ስለ ሕፃኑ በጥንቃቄ መርምሩ፣ ከዚያም ተመልሳችሁ ለእኔ ትነግሩኛላችሁ፣ እኔም እንደናንተ እጄ እሰግዳለሁ አለ። እነዚያን የጥበብ ሰዎች ኮከብ እየመራቸው ይላል ሊቃውንተ ቤተ ክርስቲያን። ይሄ ኮከብ መራቸው የሚለውን የእግዚአብሔር መልአክ ወደ እናቱና ወደ ሕፃኑና ወደ እናቱ ሊያደርስ እንደመራቸው ልብ በሉ። ወደ ቅድስት ቤተ ክርስቲያን መርቶ ያደርሱናል ቅዱሳን መላእክት። በኦሪት ዘጸአት ምዕራፍ 20 ከቁጥር 20 ጀምሮ ምዕራፍ 23 ኦሪት ዘጸአት ምዕራፍ 23 ከቁጥር 20 እስከ 23 ስንመለከት እንዲህ የሚል ቃል ተጽፎ እናገኛለን። እነሆ እኔ መልአኬን በፊትህ እልካለሁ፣ በመንገድ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያደርስህ ዘንድ እኔ መልአኬን በፊትህ እልካለሁ። ስሜ በእርሱ ላይ ስለሆነ እንዳታስመርሩት ተጠንቀቁ ተብሎ ለእስራኤላውያን ተነግሯል። መልአኩ ወደ ከነዓን ሕዝበ እስራኤልን ሲመራ የእግዚአብሔርን ሐሳብ የሚቀበለው ምድራዊው መልአክ የተባለው ነቢዩ ሙሴ እነርሱን ሲመራቸው እንዲሰሙት እንዲቀበሉት ተደርጓል። በኮከብ ተመስሎ ይመራቸው የነበረው ይህ ታላቅ መልአክ ሕፃኑና እናቱ ወዳሉበት ሊያደርሳቸው የወሰዳቸው እንደነበረ በቤተ ክርስቲያናችን በነገረ መለኮት ትንታኔ የታመነና ያለ ትልቅ ትምህርት ነው። ስለዚህ በኮከብ እየተመሩ እነርሱ ሲደክሙ ኮከቡ ቆሞ እየጠበቃቸው ሕፃኑ ከእናቱ ጋር ወዳለበት እንዳደረሳቸው ታሪኩን ይነግረናል። ከዚያም በኋላ የሆነው ምንድን ነው? እግዚአብሔር እነዚህን የእውቀት ሰዎችን ወደ ሕፃኑ ወዳለበትና እናቱ ወዳለችበት ሊያደርሳቸው እየወሰደ ሄሮድስ በመንገዳቸው አዘገያቸው። ቢያዘገያቸውም እሺ መርምረን መተን እነግርሃለን ብለው ሄዱ። ከዚያን በኋላ በዚያ ስፍራ ሲደርሱ ወደ ውስጠኛው ክፍል ሲደርሱ እነሆ እመቤታችን በግርግም ሕፃን የተባለው በነቢዩ በኢሳይያስ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ወንድ ልጅ ተሰጥቶናል፣ ሕፃን ተወልዶልናል፣ ስሙ ድንቅ መካር፣ ኃያል፣ የሰላም አለቃ፣ የዘላለም አባት። ይሄ የሰላም አለቃ ነው። ይሄ የዘላለም አባት ነው። ኤፌሶን ላይ ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በምዕራፍ 2 ቁጥር 14 ላይ እርሱ ሰላማችን ነው ይላል። በቤተልሔም የተወለደው ሰላማችን፣ ቤተልሔም እሱ ሲወለድባት እረኞች በብርድ የተመቱባት፣ እረኞች የፈሩባት፣ እረኞች በረሃብ በብርድ በድንጋጤ የተዋጡባት ስፍራ ላይ ፍርሃትን የሚያርቅ ጌታ፣ የአዳምን ፍርሃት የሚያርቅ የእረኞችን ፍርሃት ሊያርቅ በዚያ ተወልዶ ሰብአ ሰገልም ገብቶ አገኙት። ከዚያም ወድቀው ሰገዱለት ይላል። አሁን እዚህ ጋር የምናገኘው ምንድን ነው? ለጌታ ሲሰግዱ እነሆ ጌታን የታቀፈችውን እናታችን ድንግል ማርያምን ለአንቺ ክብር አይገባሽም፣ ሕፃኑን አስቀምጠሽ ዞር በይልን አላሏትም። ለእሷም የሚገባትን ክብር ሰጧት። ለእርሷም የሚገባትን የእናትነትን ክብር ከሰጡ በኋላ እሱ ወርቃችን ነውና ወርቅን ለመንግስቱ፣ ዘላለማዊ መንግስት ያለ አንተ ነህ፣ ክብራችን አንተ ነህ ብሎ ወርቅ ሰጡት። እንደገናም ደግሞ ዕጣንም ለክህነቱ ሰጡት። ዕጣን መልካም መዓዛ አለው። እነሆ ለከፋ ማንነታችን፣ ለከረፋ ማንነታችን መዓዛችን አንተ ነህ፣ ውብ መዓዛችን አንተ ነህ ብሎ ደግሞ ሲሉ ዕጣንም አቅርበውለታል። ለሞቱ ከርቤን አቀረቡለት። ታሪኩን ስንጠቀልለው ሄሮድስ እነሆ ሊያሳድድ ስለተነሳ፣ እሱን ሊገድል ስላሰበ የእግዚአብሔር መልአክ እነሆ እመቤታችን ሊላላካት ለታጨው ለአረጋዊው ለቅዱስ ዮሴፍ ሕፃኑን ሊገድለው ሄሮድስ ስለሚፈልግ ሕፃኑን ይዘህ ወደ ግብፅ ሽሽ ይላል። ግብፅ ለምን ተመረጠ? ትንቢታዊ ቃል አለ። ትንቢታዊ ቃል አለ። ትንቢታዊ ቃሉ በዚህ በትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ እስራኤል ሕፃን ሆኖ ሳለ ይላል፣ እነሆ ልጄን ከግብፅ ጠራሁት። ግብፅ በሲኦል የምትመሰል ናት። ፈርዖን በዲያብሎስ የሚመሰል ነው። ሕዝበ እስራኤል በአዳም ልጆች የሚመሰሉ ናቸው። ክርስቶስ ከሰማየ ሰማያት ወርዶ በቤተልሔም እነሆ የወደቀውን የሰው ማንነት እንደፈለገ፣ ደግሞም በአካለ ነፍስ ወደ ሲኦል ወርዶ የአዳምን ልጆች ሁሉ ነፃ እንዳወጣ፣ በግብፅ ያሉትን ሙሴን ቀድሞ ልኮ ነፃ እንዳወጣቸው፣ እነሆ በሲኦል በተመሰለችው ወደ ግብፅ ወረዱ። በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ እግዚአብሔር በፈጣን ደመና ሆኖ እየበረረ ወደ ግብፅ ወረደ ይላል። ፈጣኗ ደመና እመቤታችን ጌታችንን ታቅፋ እነሆ ወደ ግብፅ እንደሄደ፣ ፈጥኖ እንደወረደና የታሰሩትን እንዳስፈታ፣ ወደ ሲኦል ከሲኦል እንዳፈታቸው፣ ነፃም እንዳወጣቸው መጽሐፍ ቅዱስ ይነግረናል። ስለዚህ ሕፃኑንና እናቱን ይዘህ ሽሽ የሚለውና ሕፃኑንና እናቱን ይዘህ ተመለስ የሚለው ሕፃኑን ነው የሚያስቀድመው መጽሐፉ። መልአኩም ሲናገር ሕፃኑ፣ ያ ሕፃን የተባለው ስሙ ድንቅ የሆነ፣ ስሙ መካር የሆነ፣ እሱ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ስለሆነ ከእርሱ ጋር ተመለሱ፣ ይዘሃት ግባ። በዛሬዋ ዕለት ቁስቋም በተባለችው ስፍራ እመቤታችን ልጇን ታቅፋ ወደ እስራኤል አገር እንደገባች። እንግዲያውስ ወገኖቼ ከዚህ ታሪክ የምንረዳውና ከዚህ የእግዚአብሔር ሐሳብ የምንረዳው ነገር ምንድን ነው? ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ሕፃን የተባለውን ጌታችን ኢየሱስ ክርስቶስን የተቀበለችው ከእናቱ ነው። በምድራዊም አሰራር በተፈጥሮም አሰራር ሕፃኑን ለማየት እናትን ቀድሞ ማየት ያስፈልጋል። ብዙ ሰዎች ጌታን ተቀብለናል ይላሉ፣ የጌታን እናት ግን ይተዋሉ። በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ጀምረን ስንመለከት ጻድቁን በጻድቅ ስም የሚቀበል፣ እነሆ ነቢይም በነቢይ ስም የሚቀበል ቀዝቃዛ ውሃ እንኳን ቢያጠጣ ዋጋው አይጠፋበትም፣ የነቢዩንና የጻድቁን ዋጋ ያገኛል ካለ በኋላ እናንተን የተቀበለ እኔን ተቀበለ ይላል። ጌታ ኢየሱስን ለመቀበል ድንግል ማርያምን እናትነቷን መቀበል ያስፈልጋል። አንዱ ጌታ የሁሉ ጌታ ስለሆነ እሷም ደግሞ አንዲት እናት ስትሆን የሁሉ እናት እንድትሆን በዮሐንስ ወንጌል ምዕራፍ 19 ከቁጥር 26 ጀምረን ስንመለከት እነሆ እናትህ ብሎ ለዮሐንስ ሰጥቶታል። ይቅርታ እንግዲህ እዚህ ጋር መብራት ጠፍቷል። እንግዲህ በድምፄ ልቀጥል ነው። እና ስለዚህ ወገኖቼ መብራቱም እስከሚመጣ እንቀጥላለን። ስለዚህ መጽሐፉ የነገረን ነገር ምንድን ነው? አንዱ ጌታ የሁሉ ጌታ ስለሆነ የአንዱ ጌታ እናት እመቤታችን ድንግል ማርያም የዓለም ሁሉ እናት ናት። አንዱ ጌታ የዓለም ሁሉ ጌታ እንደሆነ ሁሉ የሁሉ ጌታን ደግሞ የወለደችልን አንዲቷ እመቤታችን የሁላችን እናት ናት። ይሄ የሚገባን በመስቀል ስር ለቆምንና ፍቅሩ ለገባን ነው። ጌታ ከፍ ብሎ በመስቀል ላይ ሕይወቱን ሰጥቶናል። ዝቅ ብሎ ከመስቀል ስር እናቱን ሰጥቶናል። ከቤተልሔም ጀምሮ እስከ በዓለ ዕርገቱ እመቤታችን ከልጇ አልተለየችም። ቤተልሔም ብንሄድ ሕፃኑን ከእናቱ ጋር እናገኛለን። ግብፅም ብንወርድ ሕፃኑን ከእናቱ ጋር እናገኛለን። በሰርግ ቤት ብንገኝ ጌታን ከእናቱ ጋር እናገኛለን። ሕፃን ብለን ስንገልጽ እንደ ምድራዊ ሕፃን የምናስበው ሳይሆን ልጅነታችን